Thank you ሁላችሁንም፣ thank you ሁላችሁንም ሰላም ብያለሁኝ። አመሰግናለሁ። መንገሻ፣ አንዋር፣ ክድር፣ ሸክድር፣ ደስታ፣ ሁላችሁንም ከላይ እስከታች ያው አልፎኛል። እንግዲህ ሶስተኛው ጥያቄ ልለፍ አይደል? የአሁኑ ጥያቄ I hope ግልጽ ነው። መኪናህን ከመኪና ጋር compare ሳታደርግ፣ ምክንያቱም የአንተ መኪና የሄደበት ኪሎ ሜትር እና የዛኛው የሄደው ኪሎ ሜትር match ስላልሆነ፣ የራስህን ከዚህ በፊት አትበላብኝም ነበር አሁን ተቀየረች በሚለው በኮምፒውተር ላይ ምንም አይነት sensor ችግር ከሌለበት engine tune up ወይም ደግሞ ተስፌት መኪና የምንለው በኻኽ በዋጂ ምናምን ምናምን ታደርጋለህ። የጉልበት እንትን ማለት ነው። ይስተካከላል ብዬ አስባለሁ ኢንሻአላህ። ወደ ሶስተኛው ጥያቄ ሲሄድ መኪናዬ የፊት ለፊት ጎማ ቶሎ ይበላብኛል። መጀመሪያ ስገዛት አልነበረም። ይሄ ችግር ከፊት ለፊት ተጋጭቼ ከስር ብዙ እቃ ግዛት ብለው ገዝቼ አስቀይሬ ያለውኝ። ከዛም በኋላ ጎማ 6 ወር አይቆይም፣ በውስጥ በኩል ይበላብኛል። ምን ይሆን ችግሩ ብታመላክተኝ አመሰግናለሁ ይላል። ታሜ ነው ከኢትዮጵያ የመጣ ጥያቄ ነው። እንግዲህ ብዙን ጊዜ እኔ YouTube ላይ ገብታችሁ ብታዩት ስለ ጎማ መብላት፣ ስለ wheel alignment፣ ከፊት ለፊት arm መገሳት የምንለው ነገር አለ። Bushing arm የምንለው ነገር አለ። Tie rod የምንለው ነገር አለ። Inner እና outer tie rod አለ። ብዙ part ኦች አሉ። ከዚህ ሁሉ በፊት ግን ይሄ እንደዚህ እንደዚህ ተቀይሮ ይሄ ለምሳሌ arm፣ ይሄ ድራዕ፣ መገስ፣ ሙሳዕድ፣ ሚስማር ተዋዝን እነዚህን ነገር ተዋቸውና ከዚህ እነዚህ በኋላ የሚታዩ ነገር ናቸው። አንድ ጎማ ይበላል አይበላም የሚባለው ነገር መጀመሪያ እቃ እየገዛችሁ መገስ ወይም ደግሞ የሆነ የሆነ ነገር ከመቀየር መጀመሪያ ማድረግ ያለባችሁ መሰረታዊ ነገር ልንገራችሁ። Especially ከተጋጫችሁ በኋላ ልታረጋግጡት የሚገባ ነገር ወይም ደግሞ ምንድነው ከተጋጫችሁ በኋላ ወይም ደግሞ መኪናውን ስትገዙ main ነገር check ማድረግ ያለባችሁ ነገር በመጀመሪያ ደረጃ ሻንሲ የምንለው ወይም ደግሞ ሻስ፣ የሞተር ሻስ ሻንሲ የሚባለው ያልተበየደ፣ ግጭት ያልደረሰበት መሆን አለበት። Especially ከፊት ለፊት፣ especially ጎማው አካባቢና bumper ኡ ሰዳሙ ከፊት ለፊት ግጭት የሌለበት ያልተበየደ መሆን አለበት። አንደኛው ይሄ ነው። ሁለተኛው cross member የምንለው ወይም ደግሞ ከመር፣ በአረብኛ ከመር እንለዋለን። ይሄ ከመር ማለት ይሄ ሙሳዕዳት shock absorber የሚያቅፈው፣ የጎማውን እቃ ጠቅላላ የሚያቅፈው እንደዚህ ሶስት ማዕዘን አለ። አንዳንዱ አራት ማዕዘን ይመጣል። ከመር የሚባለው እንዳለ የፊት ለፊትን እቃ የሚሸከመው part የጎማውን በጎማና በ fender liner ወይም በረፍረፍ gap እንደዚህ በጎማ በዚህና በዚህ ክፍተት አለ። ያን ክፍተት እንዳይበላ ማነው balance የሚያደርገው ማለት ነው፣ ከሌላዎቹ part ጋር ማለት ነው። ያ ከመር ወይም ደግሞ cross member ግጭት ያልደረሰበት፣ ያልተበየደ። ምክንያቱም ከመር ተበይዶ አንዳንዶቹ ከመር ያስተካክሉታል፣ ይበየዳል፣ የራሱ የሆነ ዲግሪ አለው። ያ ከመር ትንሽ ጨፍለቅ ያለ ከሆነ ወይም ደግሞ የተሰራ የተበየደ ከሆነ የፈለግከውን part ብትቀይር ከስር አይስተካከልም። አብዛኛው ጊዜ የ shock absorber ብትቀይር፣ መገስ ብትቀይር፣ ድራዕ ይሄ tie rod የምትሉት ብትቀይሩ፣ ምን ብትሉ ሊስተካከል ስለማይችል ይሄ ከፊት ለፊት እቃ ብራችሁን አውጥታችሁ ይሄን አምጡ ይሄን አምጡ ከመባላችሁ በፊት ማድረግ ያለባችሁ cross member ኡና ከመር የምንለውና ሻሴ ያልተመታ መሆኑ። ከዚህ በኋላ ያለው ነገር ቀላል ነው። ሚዛን ሄዳችሁ መገስ bushing arm አለ፣ መገስ ይባላል። መገስ ትቀይራላችሁ፣ ጆዛ ትቀይራላችሁ፣ tie rod ትቀይራላችሁ፣ ሙሳዕድ፣ ይሄ ሁሉ use part ነው። ያኒ ከስንት ጊዜ በኋላ ተጠቅማችሁ የምትቀይሩት ነው። መንገጫገጭ አለ፣ አስፋልት አለ። ያው የሳውዲ መንገድ አንዳንዱ ደግሞ ታውቁታላችሁ፣ መኪናውን ስለሚበላው normally በ2 ዓመት በ3 ዓመት የምትቀይሩት ነገር ነው። የማይቀየረው ግን cross member ኡ ወይም ደግሞ ከመር የምንለውና ሻሴ የምንለው ነገር ሁለቱ መሰረታዊ ነገር ሰላም ሊሆኑ ይገባቸዋል። ከዛም በኋላ መቀየር ነው እና I hope ከኢትዮጵያ የጠየከኝ ታሜ አሁን ካለህ አለ፣ ከሌለህም ይህንን መልስ በደንብ ትሰማዋለህ ብዬ አስባለሁ ኢንሻአላህ። እኔ የእነሱን ጥያቄ እዚህ ያመጣሁት እነሱ ብቻ ሳይሆን እናንተም ለግንዛቤ እንዲጠቅማችሁ በሚል ነው። ኢንሻአላህ ተረድታችሁኛል ብዬ አስባለሁኝ። በመቀጠል አራተኛው ወንድማችን ታጠቅ ከሳውዲ ነው። ዘይት ስቀይር ሞተር ካልታጠበ ብለውኝ ካጠቡት በኋላ ጭስ የቀላቀለ ውሃ ይፈሳል፣ ምንድን ነው ችግሩ ይላል። ታጠቅ ወንድሜ፣ ወዳጄ፣ ጓደኛዬ ነው። ታጠቅ ባንሸር ላይ ነው quick service፣ ሪያድም፣ ጅዳም፣ ደማም፣ መካም፣ የትም ሀገር መዲናም quick service ላይ ባንሸር ላይ የሆነ ትልቅ ትልቅ ጃሎን አለ። አቀስለክ መኪና ምናምን ነገር ይልሃል። ሞተር ከታጠበ በኋላ አንዳንዶችም ድምፅ ይመጣባቸዋል። አንዳንዶችም አሁን እንዳለው ጭስ ነገር ይወጣል። ብዙ ችግር ይፈጠራል። ትልቁ ችግሩ ምንድን ነው? አንተ ምን ያክል እርግጠኛ ነህ? እዚህ ቤንሸር ላይ ያለው የመኒ አብዛኛው እኛ ሀገር እዚህ ያለንበት ሀገር የመኒዎች ናቸው። ምን ያክል ግንዛቤ ያለው advertise ተደርጎ company ው ወይም ደግሞ ያንን የሰራው ነገር አምጥቶ ያወርድላቸዋል። ይሄ የሞተር ማጠቢያ ነው። ዘይቱን አውጥተህ 4 ሊትር ትሞላዋለህ። አንድ 2 ደቂቃ ከሰራ በኋላ አውጥተህ original ዘይት ትቀይራለህ እንጂ ምን ያለውን ኬሚካል አንብቦ አይደለም፣ ምን ያክል ይጎዳል ብሎ አይደለም። እሱ ጋር ያለው ሲታጠብ ቆሻሻውን ይዞት ይወጣል ነው ያለው አመለካከት እንጂ ስለ quality ው ስለ አሰራሩ የሚያውቀው ነገር የለም። በመጀመሪያ ደረጃ ወደ መልሱ ከመግባት በፊት፣ የአራተኛ ጥያቄ አይደል? መልሱ ከመግባት በፊት ቤንሸር ወይም ደግሞ quick service ላይ ስንሄድ ብዙ fake ነገር አለ። Even ዘይት ራሱ fake አለ። የሞተር ዘይት ራሱ fake አለ። እዛ ውስጥ ያለው የሞተር ማጠቢያ አብዛኛው original አይደለም። ሞተርን የሚያክል ነገር በአንድ ቤንሸር ሰራተኛ አንድ salesman ባወረደለት የሞተር ማጠቢያ ስለሱ ምንም ግንዛቤ ሳይኖረው ሞተራችሁን ማሳጠብ ማለት በቃ 3-4 ሺህ ብር እንደዚህ እንደመጣል ነው የምቆጥረው እኔ። ያለማወቅ ነው አውቃለሁኝ። ለግንዛቤ ነው የምነግራችሁ። ሞተር ማሳጠቢያ ራሱን የቻለ ብዙ company ዎች አሉ እዚህ ሀገር። ብዙ company ዎች ስታንዳርዳቸውን የጠበቁ፣ በጣም ስታንዳርዳቸውን የጠበቁ company ዎች አሉ። የእነሱን ስያሜዎች ከፈለጋችሁ ራሱ page ላይ ለጥፍላችኋለሁ። ያንን እነሱ ራሳቸው ጋር ለምሳሌ እንደ ፒትሮሚን አይነት ራሱን ስታንዳርዱን የጠበቀ ፒትሮሚን አለ። ሪያድም ደማም ያላችሁ ሌላም company ሊኖር ይችላል። ጅዳ ፒትሮሚን አለ። One Stop ይባል ነበር ድሮ። ፒትሮሚን አለ። እንደዚህ ኤስዴልኮ አለ። ብዙ fast service ኦች አሉ። Original የሆነ የተረጋገጠ የዘይት ማጠቢያ ልትጠቀሙ የሚገባቸው እንጂ ይሄ ምናልባት ይሄ የዘይት ባህሪነቱ ራሱ በሚሰራበት ጊዜ ምንም meaningless ነው። በቃ እንትን ሊል ይችላል፣ ፍጭት ሊፈጥር ስለሚችል አስቸጋሪ ነውና ማጠብ የለባችሁም። ሁለተኛ ነገር አሁን ጥያቄ ወደ ጥያቄ ታጠቄ ስመልስልህ ያጠቡበት ኬሚካል ወይም ደግሞ ያጠቡበት ይሄ ፈሳሹ ዘይቱ original ስላልሆነ ገባህ፣ ወደ ፋሻና ወደ ጅለት ብሉፍ የሚባለው head engine ላይ ስለገባ ገባ፣ ያንን ያልሆነ ቦታ ስለነካ ነው፣ ያልሆነ ቦታ ስለነካ ጭሱ የወጣው። ካልተቋረጠ ያው እኔ ጋር contact ታደርጋለህ፣ ችግር አለ ማለት ነው። ከተቋረጠ ግን ምናልባት ያው ቶሎ ዘይት ቀይረውት ከሆነ ብዙ ካላቆዩት ሲያሰሩት ኢንሻአላህ ቶሎ ሊጠፋ ይችላል። ይህንን ሳምንት ታየውና ይሄ ነገር ካልተቋረጠ ወደ ሌላ ነገር ሊወስድብህ ስለሚችል እኔ ጋር ኢንሻአላህ contact ታደርጋለህ። ሁላችሁም ሞተር ቤንሸር ላይ በሚሰጧችሁ የሞተር ማጠቢያ ዘይት አታሳጥቡ ነው መልስ ኢንሻአላህ። አምስተኛ ከሳውዲ አንዋር ይላል። መዲና ደማም አላውቅም። ከሳውዲ ነው አንዋር። በተደጋጋሚ በዋጂ ወይም ደግሞ spark plug ካንዴላ የምንለው ስቀይር አናቱ ላይ ዘይት አለው፣ ግን ከስር መቀጣጠያው ላይ አናቱ ላይ መቀጣጠያው ላይ ደረቅ ነው፣ ሸምበር ነው አሉኝ። ሁለት ቦታ ሄጄ ምን ትላለህ? شكرا ወንድማችን ይላል። በዋጂ ማለት እንግዲህ ያው አገራችን ካንዴላ የምንለው ነው። በእንግሊዝኛ spark plug ይባላል። በአረብኛ ያው በዋጂ ነው የሚባለው። በዋጂ ይሄኛው ይሄ ከስር እንደዚህ ሞተር ላይ ያለ ነው። ይሄ ከላይ coil ወይም coil እንደዚህ የሚገጠምበት ነው። እሱ ጋር ያለው እላይ ነው ዘይት ያለው ነው የሚለው፣ ከስር መቀጣጠያው ጋር ምንም ነገር የለም ይላል። እንግዲህ እነዚህ ሰዎች አላህን ሊፈሩ ይገባቸዋል። ምክንያቱም የሐላል ብር ወስዶ በረካ አላህ ቢያደርገው ይሻላል እንጂ በጣም አስቸጋሪ ነው። በዚህ ቪዲዮ ራሱ ከዚህ በፊት እኔ ሰርቻለሁኝ አስታውሳለሁኝ። በዋጂ ካንዴላችሁ ፋሻ ከስር ፋሻ የሞተር ጭስ አወጣ፣ ዘይት በላ፣ ዘይት የሚወጣበት ጊዜ አለ። ፋሻው በጣም ሲበላሽ ከኋላ ሰማያዊ ጭስ መውጣት ራሱ እንዳለ ሆኖ በዋጂው ላይ ዘይት ይሞላና መኪና ራሱ ይንተፋተፋል። በቃ የሞተር የመጨረሻው እድሜ ነው፣ ሞተር መውረድ አለበት። እዚህ ጋር ዘይት በሚመጣበት ጊዜ ግን እዚህ ጋር ደርቆ እዚህ ጋር በሚመጣበት ጊዜ ግን rubber ኦች አሉ፣ እንደ ሱፋ እንላቸዋለን። Seal በአረብኛ seal ነው የሚባለው። Cover ይሄ head engine cover ላይ ከላይ ያለው cover በ coil መግቢያ ላይ ሶስት ቀዳዳ አለ። ወይም አራት ሲሊንደር ከሆነ አራት ቀዳዳ አለ። ስድስት ሲሊንደር ከሆነ ስድስት ቀዳዳ አለ። እነዛ ቀዳዳዎቹ seal አላቸው። Seal እንደ ሱፋ ማለት ነው። ያ ሱፋ ከቀጣው ጋር የሚመጣ አለ፣ ለብቻው የሚመጣ አለ። የእሱ ችግር እንጂ የሞተር ችግር አይደለም። ይህን ያለ ሰው አላህን ሊፈራ ይገባዋል። በደንብ ልታዳምጡት ይገባል። በዋጂ አናቱ ላይ ዘይት በሚመጣበት ጊዜ የሞተር ችግር ሳይሆን የ gasket ችግር ነው የሚሆነው። ይህንን ኢንሻአላህ ለግንዛቤ ነው። ስድስተኛ ጥያቄ ኢትዮ ሙባረክ ከሪያድ፣ መኪና የ2005 ኮሮላ ናት፣ እየሄደች ትጠፋለች። ምንድን ነው ችግሩ? ወንድማችን ኢትዮ ሙባረክ፣ አንዳንድ ጊዜ ያው መጀመሪያ ላይ እንዳልኩት እንደዚህ በጠይቀህ እንደዚህ አድርግ ሊባል አይችልም። ሁሉም ነገር የተወሰነ ነገር ነው እንጂ ሁሉም ነገር አንዳንድ ጊዜ አመላካች እንሰጣለን፣ አንዳንድ ጊዜ ከዚህ ነገር ተጠንቀቁ እንላለን፣ አንዳንድ ጊዜ የሆነ እንትን እንላለን እንጂ መኪናዋ አልሰራም ካለች፣ የምጠፋ ከሆነ በመጀመሪያ ደረጃ በኮምፒውተር check አድርገህ sensor ነክ የተበላሸ መኖር የለበትም። ምንም አይነት sensor የተበላሸ ከሌለ ብዙን ጊዜ fuel pump ኡ ኮምፒውተር ላይ ላይወጣ ይችላል። Fuel pump ኡ ላይወጣ ከቻለ አንተ የሚጠፋው መኪናው ሲሞቅ ከሆነ ኢንሻአላህ fuel pump قلب ወይም ደግሞ እቺ ለብቻዋ ቀልብ የምትሸጠው የለችም። ፓምፏ ለብቻዋን ፓምፑ ከቀየርክ ይስተካከላል። ኮምፒውተር ላይ ምንም ነገር ከሌለ፣ ኮምፒውተር ላይ ኮድ ካለ ግን ኮዱ ሊታይ ይችላል። የሚጠፋው ግን ቀዝቅዞ ከሆነ ግን ፓምፕ ላይሆን ይችላል። ፓምፕ የሚጠፋው ብዙን ጊዜ ሞተር ሲሞቅ ነው ላለሁኝ ኢንሻአላህ። አሁን ወደ እናንተ ጥያቄ እመለሳለሁኝ። በምንነዳበት ጊዜ ወደ ቀኝ ላዞር ስል የጎማው ድምፅ የሆነ ድምፅ ያሰማል። በተጨማሪ ቃቃ የሚል ድምፅ አለው። የምን ችግር ነው ይሆናል? ወንድማችን ይህም ያልፋል። ቃቃቃቃ የሚለው ስታዞረው ባለፈው በሰራሁት ቪዲዮ ኢንሻአላህ አይተው ይሆናል። አክስ ይባላል። ጎማው ከተበላ፣ በጎማው ግሬሱን የሚሸፍነው ጎማ ከተበላ በዛ በኩል አፈር ሲገባ bearing ኡ ያው ራሱ የሚዞርበት clearance ስላለ ከ clearance ኡ ከሰፋ የዛኔ ሊንቋቋ ይችላል። እሱን ያው አክሱን ፈተህ ያው አክሱ ቦታ ይሰሩታል ወይም ደግሞ ጭንቅላቱን ይቀይሩታል። የአክስ ችግር ነው። ቃቃ የሚለው ብዙ ምክንያት አለው። ሚስማር ተዋዝን ሊሆን ይችላል፣ ጅሉድ መገስ ሊሆን ይችላል። ቃቃ ማለት ከሙሳዕድ ጋር አያገናኘውም ማለት ነው። Fast መልስ ይሉሃል። ይሄ ነው አጠር ያለች። Thank you my home helping people. ኦ መንገሻ፣ thank you መንገሻ ወንድሜ። Okay፣ አልፎኛል ጥያቄ ነው። ወደ ላይ ልውጣ። ወዳጅ መኪናችን እየነቀልኩ ጨረስኳቸው። Okay፣ ወደ ታች ልውረድ። ታች ብዙ ጥያቄ አይቻለሁኝ። የሚገባ ሰው ካለ እጠብቃለሁኝ። ጀዛከላህ ኸይር አብዱ፣ ጥያቄ ነበረኝ። መኪናዬ የሆነ ድምፅ አሰማኝ። ሲጀምር መኪናዬ ስር ቆሻሻ ገብቶ እየገፋሁት ነበር የመሰለኝ። ወርጄ ሳይ ግን ምንም የለም። ኮፈን ከፍቼ የለም፣ ምንም የለም። ኦ ብሎኝ ነበር፣ ቀስ ብሎኝ በጣም በዛ። ቆሻሻ ገብቶብኝ እየገፋ ነበር። መኪና ጉልበት አነሰው፣ ተፍ ተፍ ወጋ ነቀል ነገር አደረገው። ወደ ኋላ ለመሄድ ሞክሬ አንቢ ብሎኝ ነበር። ቀስ ብሎ አባብዬ ጋራጅ ወሰድኩት። ድምፁ እየጠፋ መጣ። ትንሽ ፈጠን ካልኩ ድምፁ አይኖርም። ቀስ ካልኩ የተወሰነ ሿሿ የሚል ድምፅ ይኖረዋል። ወዲያው ይጠፋል። በብዛት ስነሳ ነው ድምፁ ያለው። ጋራጅ ወስጄ ጊዜ gear ቀይር አሉኝ። ሙሉውን 1800 ሪያል። መኪናውን ሲጀምር እንደነበረው አይደለም፣ አሪፍ ሆኗል። ለመካኒኩ ቀየርኩ አይቀር እስኪ ቢበላሽና መስራት እስኪያቆም ብነዳው ችግር ሌላ ነገር ይጎዳብኛል ወይስ ችግር የለውም? ስታስብ ዝም ብለህ ንዳው፣ ሌላ ችግር ያመጣብኝ ትመክረኛለህ? Okay፣ gearbox ኡን 1800 ብር አሉኝ። Already gearbox መሆኑን ነግረውሃል። ገባህ? ነግረውሃል። ችግሩ እርግጠኛ ከሆኑ ያው መቀየሩ ነው የሚያዋጣው። ምክንያቱም ያልሆነ ቦታ እንዳያስተዋጉልህ ነው። አሁን ትልቁ ችግር ምንድን ነው? በተደጋጋሚ የምታየው ከሆነ ችግሩ ያልሆነ ቦታ مشوار ወጥተህ ከቤተሰብ ጋር ከስራ ጋር ያልሆነ ቦታ እንትን እንዳይልህ ነው። የራስህ decision ነው የሚሆነው። Already ችግሩን gearbox ነው ብለው ካወቁና ካመኑ እርግጠኛ ከሆኑ ማሰራቱ ነው የሚመረጠው ብዬ ነው የምመክርህ። ኢንሻአላህ። የሚገባ ሰው የለም እንዴ ዛሬ? የሚገባ ሰው? Okay። ማሻአላህ ጀዛከላህ ኸይር። አዎ ሙስዓብ ሙስጠፋ ጀዛከላህ ኸይር። ማሻአላህ ጀዛከላህ ኸይር። አቡ ወሊድ፣ ከ ring አንደኛው ቢበላና ሳያስተካከል ዝም ብሎ ቢነዳ ያስከትል። Okay፣ ወንድማችን ሙስዓብ ሙስጠፋ፣ ከ piston ring አንደኛው ቢበላና ሳይስተካከል ዝም ብሎ ቢነዳው ሊያስከትል የሚችለው ችግር ምንድን ነው? Piston ring ለምሳሌ አሁን አራት ሲሊንደር ከሆነ እዚህ ጋር ፒስተን የዘይት አየር ምናምን የሚለው እንትን አለ፣ ዘይት አለ፣ የ pressure ምናምን እንትን የምንለው ማለት ነው። አንደኛው ቢበላሽ pressure አይኖረውም፣ compression አይኖረውም። የሚያስቸግረው ምንድን ነው? ልክ አራት ሲሊንደር ሆኖ በሶስት ሲሊንደር እንደመሄድ ማለት ነው። አራት ሲሊንደር ሆኖ ሶስት ሲሊንደር ብቻ ነው፣ አንደኛው አይቀጣጠልም፣ አይሰራም። በሶስት ሲሊንደር ነው የምትሄድበት። በዚህ ሰዓት ጉልበት አይኖረውም፣ ይንተፋተፋል። በሶስት ሲሊንደር ብቻ መሄድ እኮ ችግር አልነበረውም መንተፋተፍ ከሌለው፣ ግን ስለሚንተፋተፍ የግድ head engine ወርዶ ፋሻው ፒስተሙ ሙሉ ከሆነ ሲሊንደሩ ችግር ከሌለበት ፋሻ የግድ መቀየር ያስፈልገዋል። ምክንያቱም ጉልበቱ ይሞታል፣ ይንተፋተፋል፣ ሊረግጠው አይችልም። Okay፣ ትምህርት አሪፍ ነው፣ ስገዛ ይጠቅመኛል ይላል ወንድሜ። Okay፣ ኢትዮ ሙባረክ፣ ኢትዮ ሙባረክ ጥያቄህን መልሻለሁኝ። መኪና የ2005 ኮሮላ ናት። እየሞቀ ከሆነ ያው water fuel pump ነው የሚሆነው። ቀዝቃዛ ከሆነ ግን ላይሆን ይችላል፣ fuel pump ላይሆን ይችላል። በኮምፒውተር check አድርገህ የሚወጣውን ነገር ትነግረኛለህ። ምንም ነገር የለም ካሉ ችግሩ የሚመጣው ሲሞቅ ከሆነ፣ መኪናው ሲሞቅ ብቻ ከሆነ የሚመጣው ችግሩ fuel pump ገልብ ለብቻው ትቀይራለህ። ኢንሻአላህ ይስተካከልልሃል። ሌላ ገብቶ የሚጠይቅ ሰው ካለ እኔ እጠብቃለሁኝ። ምን ነው ጥያቄ ጠፋባችሁ? እኔ ስድስት ጥያቄ በደንብ አብራርቻለሁኝ። በዛውም እንደውም ጥያቄውን እያሰፋሁት ነው ያብራራሁት። ኦ በረከት፣ የጠፋ ሰው ቤት ተገኘ። ሰላም ነው ወይ? አማን ነው ወዳጄ? አለሁልህ በረከት፣ እኔ ደህና ነኝ። እንግዲህ ያው የዚህ ሀገር አረብኛ የማይችሉ ያው ትንሽ ከእንግሊዝኛዋ part ጋር እየቀላቀልን በአማርኛም እንትን እያልን ነው የምናስረዳው። ማንኛውም ጥያቄ ያለው ሰው መጠየቅ ይችላል። እንግዲህ ያው ስድስቱን ጥያቄ አብራርቻለሁኝ። እነዚህ የጠየቁት ሰዎች ብቻ ሳይሆኑ ይህንን የሚጠቀሙት እዚህ ጋር ያላችሁ ሰዎች ግንዛቤ ይህንን ቪዲዮ በደንብ ስትሰሙት ቁጭ ብላችሁ በደንብ ዩቱብ ላይም page ላይም ከፈለጋችሁ ቁጭ ብላችሁ በደንብ ስትሰሙት ጥሩ ግንዛቤ ይሰጣችኋል ብዬ ስላሰብኩ ነው። ላውንቺ launcher launcher launcher፣ yeah፣ ጣይፍ ነኝ bro። Okay፣ ይህም ያልፋል። ጠዋት ላይ መኪናዬ ሳትሞቅ ዝም ብለህ አስነስተህ ብትሄድ ምን ጉዳት ያመጣል? Okay፣ አሪፍ ጥያቄ ነው። መኪናዬን አስነስቼ ዝም ብዬ ብሄድ ምን ችግር አለው ነው። ማሞቅ ያው 10 ደቂቃ፣ 15 ደቂቃ፣ 20 ደቂቃ እንደሚባለው አይደለም። እውነት ለመናገር 1 ደቂቃም 2 ደቂቃም አንዴ በቂ ነው፣ ችግር የለውም። ምክንያቱም ያው ከሰፈር ላይ እስከምትወጣ ራሱ already መኪናው የመሞቅ ባህሪ ያለው ችግር የለውም። ግን አሰርተህ ዝም ብለህ ብትረግጥ ፋሻ ሊዘል ይችላል። Piston ring ችግር ሊያመጣ ይችላል። አሰርተህ እንደው በጣም ከቸኮልክ ቀስ እያልክ እየረገጥክ እንኳን ብትሄድ ምንም አይደል። አሰርተህ ግን ቸኩለህ ዝም ብለህ ረገጥ አድርገህ ዝም ብለህ ብትሄድ በጣም አስቸጋሪ ነው የሚሆነው እና እንደዛ ማድረግ ኢንሻአላህ የለብህም። Okay አለን በረከቴ፣ thank you, thank you bro። ያው እንግዲህ ያው social media ን ለጥቅም ለጥሩ ነገር እንጠቀመው በሚል ነው። ያው social media በምን እንደተጠመደ ለሁላችንም የአደባባይ ምስጢር ነውና ሁላችንም የምናውቃትን ጥሩ ነገር ለወንድሞቻችን በቃ ትጠቅማለች ብለን የምናስባትን ነገር ያንን ሀሳብ ነው share የምናደርገው፣ ሌላ ነገር የለውም። ኢንሻአላህ የተወሰነ ትንሽዬ ብትሆንም ያለችኝ እንትን እሷን ቢሆን ባካፍል ብዙ ሰዎች ይጠቀሙታል ብዬ ስላሰብኩ ነው። ሌላው ምንም ትርፍ የለውም። ጥሩ ነገር አድርጎ ማለፉ ይሻላል የሚል እምነት ስላለኝ ነው። በረከት ወንድሜ፣ በአብራራሁት ዙሪያ ላይ ጥያቄ ካላችሁ ጥያቄያችሁን እንጠብቃለሁኝ። ገብታችሁ የምትጠይቁኝ ነገር ካለም እኔም ዝግጁ ነኝ። እኔ በእኔ በኩል ያለውን ስድስቱን ጥያቄ ከ page መልሻለሁኝ። የወፍላ page ቀንደኛ ተመልካች ነኝ፣ ግን ለ auto mechanic ይረዳል ብለህ የምትለው መጽሐፍ ወይም ሶፍትዌር ካለህ ለማወቅ ተባበረኝ። ናሲ ኢትዮማን፣ በውስጥ አናግረኝ ኢንሻአላህ። ያንን ነገር እንዴት ማድረግ እንዳለብህ if አንተ ሜካኒክ ከሆንክ የስራ የሙያ ባልደረቤ ነህ። እኔ ያንን ነገር በውስጥ መስመር ብታናግረኝ የምትፈልገውን የመኪና አይነት በቅንነት የምነግርህ ነገር እኔ ነኝ ያለ የመኪና አይነት እንዴት diagnose ማድረግ እንዳለብህ፣ የማታውቀውን ነገር እንዴት ማወቅ እንዳለብህ በጣም ቀላል ነው። ምንም ችግር የለውም። ግን መሰረታዊ ነገር ሊኖርህ ይገባል። አንድ ሰው ብድግ ተነስቶ የፈለግኩትን መኪና መስራት እችላለሁ የሆነ ዘዴ ያለው ብሏል ኦፍላ ብሎ ሊያደርገው አይችልም። መካኒክነቱ መሰረታዊ basic እንትን ካለህ ሌላ ሁሉ በጣም ቀላል ነው። ኢንሻአላህ free በሆንኩበት ሰዓት አስረዳሃለሁኝ። ያንን ነገር ታደርገዋለህ ማለት ነው። መኪና ዘይት ይበላል፣ ጭስም አለው። 2010 ሞዴል ኮሮላ አውቶማቲክ ነው። መካኒክ ውስጥ ጠይቅ ሞተር መቀየር አለብህ ነው የሚሉኝ። ዘይት በጣም ይበላል፣ መፍትሄ አለህ? አመሰግናለሁ። Okay አብዱ ዳውድ፣ እርግጠኛ ከሆኑ ሞተሩ የግድ መውረድ አለበት፣ መቀየር አለበት ወይ መታደስ አለበት የሚለውን ነገር እነሱ diagnose ኣቸው check ያደረጉት እርግጠኛ ከሆኑ ሌላ ሐል የለውም። ሌላው ሐል ራስን የምታታልልበት ነው። ሌላ ነገር የለውም። ለምሳሌ ካንዴላ አለ፣ አጭር ካንዴላ ታደርጋለህ። ካንዴላ አሁን ያንተ ቁመቱ ይህን ያክል ከሆነ ካንዴላ አጫጭር ካንዴላ፣ ጥርሳቸው አጫጭር ካንዴላ አለ። ያ የሚደረገው ምንድነው? ፋሻው ስለተበላሸ ዘይቱ ወደ ላይ እንዳይነካው፣ እንዳይንተፋተፍብህ፣ ዘይቱ ወደ ላይ እንዳይወጣ ከመንተፋተፍ ልድን ትችላለህ ማለት ነው። ግን አሁን ጥያቄ ዘይቱ መብላቱን ያለ መብላቱ እንዴት አውቃለሁ ነው ወይስ already ይበላል ምን መፍትሄ አለህ ነው? መፍትሄው የሚበላ ከሆነ መውረድ ነው፣ ሌላ አማራጭ የለውም። ግን ጥርጣሬ ካለህ ይሄ ነገር ዘይት ይበላል ግን ሞተር መውረድ የለበትም የሚል ጥርጣሬ ካለህ ነው እኔ explain ማደርግልህ። ጥርጣሬ ካለህ ብዙ ያለው መንገድ check የምታደርግበት፣ ለምሳሌ ጭስ ማውጫ ዘይት check ማድረጊያውን ከፍተህ እሱ የ PCV የ manifold ላይ የሆነ እንትን አለ፣ hose አለ። ያንን hose ትፈታውና ታፍነዋለህ። አፍነህ ይዘህ ይህንን ረገጥ ስታደርግ ጭስ የማይወጣ ከሆነ፣ ዘይት የሚያፈስ ቦታ ከሌለው፣ እዚህ ጋር በጣም ዘይት በጣም የሚያፈስ ከሆነ አንደኛው ነው። ሁለተኛው በዚህ ጭስ በጣም የሚወጣ ከሆነ፣ እንዴት ነው ጭሱ? ዝም ብለህ ከፍተህ ጭስ ማየት ሳይሆን PCV hose የምንለዋለን፣ valve cover gasket ላይ እንደዚህ ከ ثلاجة ወይ ከ بوابة እንደ መኪናው design hose አለ። ያንን hose አንተ ሞተሩን በደንብ አድርገህ picture ኡን በውስጥ ላክልኝና አሳያለሁኝ፣ በክብ አሳያለሁኝ። ያንን hose ነቅለውና ታፍነዋለህ በእጅ። ያን አፍነህ የጭስ ማውጫውን ትከፍተውና ረገጥ ታደርጋለህ። ቤንዚን ረገጥ ስታደርገው ይሄኛው ታፍኖ ዘይት ከወጣ ወይም ደግሞ በጣም ጭስ ከወጣ በዛን ሰዓት ሞተሩ እንደተበላሸ ምንም ጥርጥር የለውም ነው። ሌላው solution ኑ ግን ራስን እንትን የምትልበት ነው እንጂ ያን ያክል ይጠቅምሃል ብዬ አላስብም። መኪና ሙቀት ከግማሽ በላይ ነው፣ ችግር አለው? ሙቀት ግን የለውም። ኮሮላ 2012 ከመጀመሪያው ተቀይሮብሃል። 2012 ምን ያክል ኪሎ ሜትር ሄዷል ወንድሜ ፉአድ? ግማሽ ላይ normal የሚሆንበት condition አለ። ችግር ካለ ሲጀመር እየሄደ አንድ የሆነ ቦታ ላይ ብዙውን ጊዜ gauge ከ normal ኡ ትንሽ ቢቀንስና ትንሽ ቢጨምር ምንም wrong ነገር ካላደረጋችሁ፣ መሮሓውን አንዳንድ ሰዎች መሮሓውን direct ያደርጉታል ዝም ብሎ ሞተር እንዲቀዘቅዝ፣ ያ አግባብ አይደለም። አንዳንድ ጊዜ መሮሓ በጣም ይሄ cooling fan ኑ በጣም ሲወደድባቸው cooling fan ኑ ምን ያደርጋሉ? Cooling fan ኑን relay cut out ያደርጉና ከባትሪ ጋር አያይዘው ሞተር ሲያሰሩ ዝም ብሎ cooling fan ኑ እንዲሰራ ያደርጉታል። ይሄ ትክክል አይደለም። ምክንያቱም ሞተሩን በጣም ስለሚያቀዘቅዘው መጀመሪያ ያስረዳሁት ነገር ላይ ነው የምንመለሰው። መጀመሪያ ያስረዳሁት ነገር ምንድን ነው? ሞተር ቅዝቃዜ እንደሚያስፈልገው ሁሉ ሙቀት ያስፈልገዋል። Cooling fan ኑ ዝም ብሎ ከሰራ ግን ልክ thermostat እንደመንቀል ቅዝቃዜ በጣም ስለሚኖር ሞተር ሙቀት ማግኘት ያለበትን ነገር አያገኝም ነው። እና አሁን ማለት የፈለግኩት ፉአዴ፣ ፉአድ፣ ለምሳሌ ከግማሽ መጀመሪያ ግማሽ ነበር ወይ ለግማሽ ትንሽ ተጠግታ ግማሽ ላይ ብትደርስ ትንሽ ብትወርድ ችግር የለውም። ብዙን ጊዜ ሙቀት የሚኖረው መቼ ነው? አይቆምም። ሙቀት ካለው ሞተሩ እየጨመረ ነው የሚሄደው። Especially ከግማሽ በላይ ከሆነ አይቆምም። ሙቀት ካለ እየጨመረ ነው የሚሄደው። ግማሽ ላይ የሚቆም ከሆነና የማይጨምር ከሆነ ወይ ትንሽ የሚወርድ እዛ ከሆነ ያ ችግር የለውም። አንድ ቦታ ላይ stability ካደረገ ችግር የለውም። ችግሩ እንትን ሲል ነው እንጂ ሁሌን ይኸውላችሁ እንደ ሰው ጉልበት ነው። እኔ የዛሬ 30 ዓመት ወይ የዛሬ 25 ዓመት፣ 20 ዓመት፣ 10 ዓመት፣ 5 ዓመት፣ 2 ዓመት እንኳን ያለኝ ጉልበት እንደዛ አይደለም። Use ያኔ ጉልበቴ እየተጠቀምኩበት ነው ያለሁት። እሰራለሁኝ፣ ምን እላለሁኝ፣ ገባችሁ? እና እየደከመ ነው የሚሄደው። ልክ እንደዛ ነው የመኪና part ም ራሱ especially head engine ላይ gasket ኡ head engine ኑ እየሰራ እየሰራ ሲሄድ እየደከመ እየደከመ እንጂ መጀመሪያ የሚሰጣችሁን ይዞታ አታገኙትም። ጥሩ ይዞታ የምንለው ሙሉ service በማድረግ፣ ካርቦኖችን በማጥፋት፣ የሞተር ጭቃዎችን በማጠብ፣ በውስጥ ላይ ያለውን oil pan ኑን በስነ ስርዓት oil pan ዘይት ወደ ላይ እንዲያወጣ carter ላይ oil pan የምንለው ላይ ዘይት ወንፊቱ እሱም በደንብ ማጠብ፣ ካርቦኑን ማጠብ፣ የ catalytic converter የጭስ ማውጫውን እንትን አለው ማጽጃ ባለፈው ቪዲዮ የሰራሁት አለ። እሱን በቃ engine tune up በማድረግ፣ ዘይት በስርዓት በመቀየር፣ air filter በመቀየር። Air filter በጣም ትልቅ ጥቅም አለው። በተደጋጋሚ ነው የምነግራችሁ። Air filter ስትቀይሩ oil filter እና air filter፣ ይቅርታ፣ Air filter ስትቀይሩ original original መሆን አለበት። ምክንያቱም air filter በምትቀይሩበት ጊዜ even አዲስም ሆኖ original ካልሆነ የተሰራው ቀዳዳ ፊዚክስ ነው ብያችኋለሁኝ። በዛ air ምን ያክል PSI ምን ያክል air መግባት እንዳለበት company ው የሰራው የራሱ የሆነ level አለው። More ከሄደ ከቤንዚንና ከኤሌክትሪክ ካንዴላ ጋር በሚገናኝበት ጊዜ አላስፈላጊ ተጨማሪ air ከመጣ አሁንም አይቀጣጠልም በደንብ፣ አሁንም ጉልበት ይሞታል። አሁንም fuel consumption ወይም ደግሞ ቤንዚን ስለሚበላ original ነገር ነው air filter። እንደዚሁም እንትን ምንድነው የምትሉት oil filter፣ filter ዘይት፣ እነዚህ ነገር original መጠቀም መቻል አለባቸው። ወንድማችን ሰዒድ ኑር ሁሰን አብዱ፣ መኪናዬ ሳስነሳው ሞተር በጣም ይጮሃል፣ እንደ ናፍጣ ሞተር ወይም ጭስ ማውጫው እንደተሰነጠቀ ማለት ነው እና ብዙ ከሄድኩበት በኋላ ድምፁ እየቀነሰ ይመጣል። Okay፣ ብዙን ጊዜ የሞተር ድምፅ አሁን የ exhaust ወይም ደግሞ የጭስ ማውጫ ድምፅ አይነት ከሰማህ ሲሰበርብህ ወይ ደግሞ የሚያስተነፍስ ካለው ማንኛውም መኪና በጠዋት በቀዝቃዛው ነው በሚሰራበት ጊዜ ድምፁ ኃይለኛ ነው የሚሆነው። እየሞቀ ሲሄድ እየሞቀ ሲሄድ እየሞቀ ሲሄድ ድምፁ ባይጠፋም በጣም በኃይለኛው percent እየቀነሰ ይመጣል። ይሄ exhaust ኡ ላይ ተሰንጥቋል ወይም ደግሞ gasket ኡ ላይ leakage ስላለው ነው። ወንድሜ ሰዒድ፣ ይህንን መካኒክ ጋር ብትወስደው በጠዋቱ even ሞቆም ብትወስደው ራሱ ከስር አስነስተው ገብተው አንተ ቤንዚን እየረገጥክ የሚያስተነፍሰው ቦታ ይታያል፣ repair ይደረጋል። ድምፁ የሚቀንሰው ሲሞቅ gap air ስለሚጠብ ነው እና የጭስ ማውጫ system ነው የተበላሸብን። ኢንሻአላህ የሞተር ችግር አይደለም ወንድሜ ሰዒድ። Okay፣ መኪናዬ ነጭ ጭስ ካወጣ ሞተር መቀየር አለበት ወይስ? No, no። ነጭ ስላወጣ ብቻ ሞተር ሊቀየር አይችልም። ብዙ አለ። ካልተቀጣጠለ ጥቁርም ነጭ የሚወጣበት condition አለ። ኤሌክትሪክ በኻኽ እንትን ካለ ችግር አለ። جلود بلوف፣ جلود بلوف የምንለው ደግሞ፣ جلود بلوف ማለት valve seal ከተበላሸ እንደዚህ አይነት ችግር ሊያመጣ ስለሚችል ነጭ ባወጣ ቁጥር፣ ማንኛውም ጭስ ባወጣ ቁጥር ቶሎ ብሎ ወደ ሞተር መሄድ ሳይሆን diagnose ነው የሚያስፈልገው። መኪናችን ይኸውላችሁ ብዙን ጊዜ እኔ በተደጋጋሚ የምነግራችሁ ማሰራት ማንኛውም መካኒክ ጋር ማሰራት ትችላላችሁ። ዋናው ነገር ምንድን ነው? በኪሳችሁ test እንዳይደረግ diagnose የሚያደርግ። እኛ ሆስፒታል ነግራችኋለሁ። ምሳሌ ብዙን ጊዜ ሆስፒታል ሄደን ወረፋ ይዘን ምን ብለን መድኃኒት የሚጻፍልን ያን መድኃኒት ከሆስፒታል ሲሆን ከቤታችን አጠገብ ያለው ፋርማሲ ልናገኘው እንችላለን። ግን ሆስፒታል ሳንሄድ ግን ፋርማሲ ጋር ገብተን መግዛት አንችልም። ምክንያቱም diagnose ስለሚያስፈልገው ችግሩ ምን እንደሆነ ስለማናውቀው ፋርማሲስቱ የሚሰጠን በሰጠኸው የመድኃኒት አይነት ነው እንጂ ዝም ብለህ ብትሄድለት በግምት ይሰጥሃል፣ ሊያድንህም ላያድንህ ይችላል። እና diagnose ነው ዋናው ነገር። መካኒክ ለእኔ ሞተር አውርዶ ስላደሰ፣ ካምቢዮን አውርዶ ስላደሰ፣ ስለሰራ ምናምን አይደለም። በመጀመሪያ ደረጃ የኔ ሜካኒክ chief የምለው diagnose ላይ number one ነው። Diagnose በሚያደርግ ጊዜ አንደኛው ሙያው በተጠንቀቅ አለው፣ ሁለተኛው ለሙያው ክብር አለው፣ ሶስተኛ ነገር ደግሞ የደንበኞችን ኪስ save ያደርጋል። ደንበኞች መሞከሪያ አይሆኑም ማለት ነው። I hope ግልጽ ነው። ሰላም አብዱ፣ ሞተር ተቀየርኩ ገና 3 ቀኔ ነው። مكيف ብከፍት ችግር አለው? ሞተር የቀየርከው የሰራ ሞተር ከሆነ ችግር የለውም። ሞተር አድሰህ ከሆነ ትንሽ አንድ 300 500 ኪሎ ሜትር ብትጠብቅ ጥሩ ነው። ግን እንደዛም ሆኖ ዳገት አትውጣበት። አድሰህ ከሆነ። Second hand ሞተር የሰራ ከዚህ በፊት ከዱባይ የሚመጣ ወይ ደግሞ ከመኪና የተፈታ ከሆነ ችግር የለውም። AC ብትከፍተው مكيف ችግር የለውም፣ መክፈት ትችላለህ። مكيف AC የማይከፈተው ለተወሰነ ኪሎ ሜትር ዳገት የማይወጣው ሞተሩ ወርዶ ከተሰራ ነው። ምክንያቱም ፒስቶን ከፋሻ ጋር ከሲሊንደሩ ግድግዳ ጋር እስኪላመድ ድረስ እንትን ማን ነው ጫና እንዳይበዛበት፣ ሲሊንደር ላይ ሞተር ላይ ጫና እንዳይበዛበት በዛ ሂሳብ ነውና ሞተር የሰራ ሞተር ገዝታችሁ በምትገጥሙበት ጊዜ AC መክፈት ምንም አይነት ችግር የለውም። ችግር የሚሆነው ሞተር ካደሳችሁ ነው። እሱም ለተወሰነ ኪሎ ሜትር ነው። ከተወሰነ ኪሎ ሜትር በኋላ ዳገት ባትወጡበት ነው እንጂ ችግር የለውም ኢንሻአላህ። እንደውም ከፍተህ ሞክረው የሞተሩን ችግር ታይበታለህ። Okay፣ 230 230 አካባቢ ነው የሄደው። መልሼልሃለሁኝ ወንድሜ። ይርሐምከላህ። ጃፋር በድሮ ወንድሜ حبيبي በርታ፣ አመሰግናለሁ። مكيف ከፍተን شباك ን ብንከፍት ችግር ያመጣል ወንድሜ አብዳ የተከበሩ አላላላ እነዚህ ሰዎች የሚጠይቁት ጥያቄ ዛሬ እኔንም እያስተማረኝ ነው። More مكيف ከፍተሽ AC እንትን ማለት ያው አየር ሙቀት አየርና ቀዝቃዛ አየር መቀላቀል ነው። ያ አይመረጥም። ምክንያቱም አየርና እንትን ካል በጣም especially مكيف አሁን ተሳስታችሁ ወደ windshield glass ወይም ደግሞ የፊት ለፊት መስታወት ላይ እንደ አጋጣሚ ከወደ ላይ ቢሄድና ከላይ ሙቀት በሚመጣበት ጊዜ በኋላ በተወሰነ ሰዓት ስትዘጉት ሙቀት ከገባ መስታወት የመሰንጠቅ ባህሪ ስላለው ጥንቃቄ ሊደረግ ይገባል። Especially በብርድ ጊዜ مكيف ከፍታችሁ የውጭ እንትን ካላችሁ፣ በሙቀት ጊዜ፣ sorry፣ በሙቀት ጊዜ مكيف ከፍታችሁ የውጭ እንትን ካላችሁ ሙቀት ወበቅ እንትን ስለሚል መስታወት የመፈንዳት እንትን አለውና ጥንቃቄ ሊደረግ ይገባዋል። እህታችን አሚነት جزاك الله خير። ፉአድ 232 መቶ አካባቢ ሄዷል። በቅርብ የላይኛውን ራስ ወይም ፋሻ ነው የሚባለው ሰርቻለሁ። ሙቀት ነበረው። ከሰራሁት በኋላ ነው ሙቀቱ ጠፋ፣ ግን ጌጁ ግማሽ ላይ ነው። ምንም ችግር የለውም። ጌጁ ግማሽ ላይ ነው። ምንም ችግር የለውም። ከላይ ያለው head engine ራስ ቴስታታ ነው የሚባለው በሀገራችን። Head engine ራስ መኪና ነው። ራስ መኪና ከተፈታ በኋላ ነው ከስር ያለው ፒስተን ምናምን ያለው ከስር ነው። ከታች ካርቴር ፈተው ፒስተሙ ላይ ሸንበሩ እንደዚህ አውጥተው ሊቀይሩ ይችላሉ። ግን እኔ ጋር አሁን ለምሳሌ አሁን ዘይት ይበላል ፋሻ ቀይርልኝ ብትለኝ እሺ ፋሻ ቀይርላለሁ ብዬ ዋጋ አልስማማም። ፈትቼ ካየሁ በኋላ ነው። ዝም ብሎ ፋሻ ገጥሜ ለ3 ወር፣ ለ4 ወር ወይ ለ6 ወር ብቻ እንዲያስኬድህ እድሜ ካለው ያን አላደርግም። በመጀመሪያ ደረጃ ፋሻ የሚገጠምበት ፒስተን ሚሌው ወርዷል አልወረደም ይታያል። ጉድጓዱ ራሱ ሚሌው ወርዷል፣ ፋሻ ይችላል አይችልም። ፋሻ ካልቻለ ምን ማለት ነው? Engine overhaul ወይም ደግሞ توضيب መኪና ስለሚያስፈልገው ቶርኖ ቤት ተፍቆ ሌላ ፒስተን ስለሚያስፈልገው ማለት ነው። ፋሻ የማደርግልህ እኔ ፋሻ የማደርገው ለ2 ዓመት ለ3 ዓመት ይጠቅማል ይቆያል መኪናው ብዬ የማስበው እንጂ ያን ሁሉ ወጪ አምጥተህ ለጊዜው ለተወሰነ ወራት solve ለማድረግ እኔ ፋሻ በበኩሌ አልገጥምም፣ إلا መኪናው የሚችል ከሆነ ማለት ነው። እና ኢንሻአላህ እንግዲህ ምን እንዳደረጉ አላቅም። ቴስታታውን ፍቀውታል አልፋቁትም አላቅም። ፉአዴ ግን ከግማሽ የማይጨምር ከሆነ ምንም ችግር የለውም። ግን thermostat ኡን እንዳይነቅሉት ተጠንቀቅ። Thermostat ኡን ነቅለው አሁን ብትሄድላቸው ምናልባት thermostat ኡን የሆነ ምልክ ወይ ደግሞ እንደገና በደንብ ቀደው thermostat ኡን more ውሃ እንዲገባ ከነበረበት more እንዲጨምር አድርገው ሊያወርዱት ይችላሉ። ያን ነገር ይሄ modify የሆነ ነገር ልትጠነቀቅ ይገባሃል። ኢንሻአላህ ፉአዴ። አሰላሙ አለይኩም። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሁላችሁንም ጀዛኩሙላህ ኸይር ሐባይቢ፣ እናመሰግናለን። እኔም በጣም ደስተኛ ነኝ። እስኪ ለማንኛውም 1 ሰዓት ሞልቶኝ እንዳይሆን ጥንቃቄ፣ ሰዓት 1 ሰዓት ሞልቶኝ እንዳይሆን በዚህ አጋጣሚ እንትን በሉኝ። YouTube ኡን subscribe ያላደረጋችሁ subscribe አድርጉ፣ like አድርጉ፣ share አድርጉ። ይህንንም ቪዲዮ ለብዙዎች እንዲደርስ ሁላችሁም የኔ የኦፍላ page ተከታታዮች ይህንን ቪዲዮ share ማድረግ ይጠበቅባችኋል። ትልቁ target ኡ ለብዙ ሰዎች እንዲደርስ ነው። ባለመኪኖች ግንዛቤ እንዲጨብጡ ነው። ሌላ ምንም ነገር የለውም። ኢንሻአላህ ሰዓት ነግሩኛላችሁ። ገብታችሁ የምጠይቁት ነገር ካለ አሁን ሳለን ያው ደግሞ ዱዳው ወይም የመሪ ዘይት ያፈሳል። በየጊዜው ነው እየሞላ የምጠቀመው። እንዴት ነው ሞተርን ያበላሸዋል? Okay ኢትዮ ሙባረክ፣ ዱዳ በሚበላሽበት ጊዜ እንደ መኪናህ ነው። አንዳንዱ ዱዳ ሲበላሽ ምንም ነገር part ሳይነካ ወደ መሬት የሚፈስ አንዳንድ ዲዛይን አለ። አንዳንዱ ዱዳ በሚበላሽበት ጊዜ አንተ ዘይት እየጨመርክ መሄድ አይደለም ችግሩ። የመሪ ዘይት ጎሚኒ የመብላት ባህሪ አለው። ያ የመሪ ዘይት የሚፈስበት፣ ያ ዘይት የሚፈስበት part ጠቅላላ ከሻሴ ከምናምን ውጭ ለምሳሌ መገስ ሊሆን ይችላል፣ ጅልዳ መገስ ሊሆን ይችላል። በተለይ ጅልዳ መገስ አካባቢ ጅልዳ መገስ ቶሎ ይበላሽብሃል። በየጊዜው ጅልዳ መገስ ዘይቱ የሚያርፍበት ቦታ ላይ ሊበላሽ ስለሚችል ቶሎ ብለህ solve ብታደርገው የበለጠ ነው የሚሆነው። በዚህ አጋጣሚ አንድ ነገር ትዝ አለኝ። እዚህ ጋር ጥያቄ አለ። Okay ሙስጠፋ አብዱሰላም፣ ትዝ አለኝ። ሰሞኑን ጅዳ ሄጄ ነበር ባለፈው የዛሬ 3 ሳምንት ምናምን አካባቢና
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሐያክ።
አላህ يحييك حبيبي። ሰላም ነው?
ሰላም ነው፣ አማን ነው።
እንዴት ነህ?
አለ ወላሂ አልሐምዱሊላህ።
ሰላም ነው? አፊያ ደህና ነው?
አበሽረክ ሁሉ ተማም፣ ሰላም ነኝ አልሐምዱሊላህ።
ጧት ጧት ሳስነሳው ግዴታ ማሞቅ አለብኝ ወይም ዝም ብዬ በሄድበት?
Morning. ቀጥል።
አሁን እንዳልከው በ5 ደቂቃ እንደዛ ሳሞቀው ድምፁ normal ይመጣል። አንዳንድ ጊዜ ስቸኩል ደግሞ ዝም ብዬ አስነስቼው ስሄድ በጣም ይጮሃል። ከሞቀም በኋላ ይጠፋል። ማሞቅ አለብን ግዴታ ወይንስ እንደው ችግር የለውም?
ግዴታ ይኸውልህ፣ አሁን ይኸውልህ ሞተሩን አሰርተህ ዝም ብለህ ቤንዚን ረገጥ አድርገህ ከሄድክ ትንሽ ችግር አለ። ረገጥ አድርገህ ከሄድክ፣ ቀስ ብለህ ከሄድክ ያ ችግር የለውም። ግን እንደው 1 ደቂቃ እንኳን 2 ደቂቃ የለህም? 1 ደቂቃ 60 ሰከንድ።
እንደው አንዳንድ ጊዜ ዶዋም ሲረፍ ግን ሞቅ አድርጌ ያኔ ቤንዚኑን በጣም አልረግጥም። ዝም ብሎ በሚኒሞ እሄድበታለሁ። በራሱ ማርሹን አስገብቼ 1-2 ደቂቃ።
በሚኒሞ ከሄድክ ችግር የለውም። ከሰፈር ውስጥ እስከምትወጣ ድረስ already 1 ደቂቃ 2 ደቂቃ ምንም ችግር የለውም። ግን ከቻልክ በቆመበት እንደው 1 ደቂቃ 2 ደቂቃ ቢሆን ለማሞቅ ሞክር። ካልቻልክ ሳትረግጥ ዝም ብለህ በሚኒሞ ቀስ አድርገህ ከወጣህ መስመር highway ላይ እስከምትገባ ድረስ ያው መኪና መሞቁ አይቀርምና ኢንሻአላህ ችግር የለውም። ዋናው ነገር አሰርተህ ረግጠህ አትሂድ።
አዎ፣ እኔም አሁን አሙቄውም እንኳን ሰዓት ኑሮኝ አሙቄም ያን ያህል ራሱ ወደ ሀዋዊ ወደ ኸጠ ሰሪዝ እስከምገባ ያን ያህል እንትን አይደለም፣ አልረግጠውም ራሱ።
ኸይር ነው ኢንሻአላህ። I hope መልሴ ገብቶሃል ሙስጠፋ።
አዎ ገብቶኛል። እና አንዳንድ ጊዜ ስንቸኩል ያው ድምፁ እንዳልከው አዲስ ሞተር ያልኩህ ነው እና እስካሁን ደህና ነው ያልከኝን ሁሉ አደረግኩት። Hose ኡንም ነቅዬ አፍኜ ቤንዚን እንደ መስጠት አድርጌ ሁሉን ነገር አየሁት። እስካሁን ደህና ነው። ያኔ ዶማኑም አለቀ። እስካሁን እነሱ ዘይት ይቀንስ ነበር። እስካሁን ደህና ነው ያለው ነገር።
አብሽር አብሽር። አላህ አእምሮ ደህና ያድርገው። ያው የከፋ ነገር ሳይመጣም እንደዚሁ በውስጥ መስመር ታወራኛለህ አለሁልህ።
ኢንሻአላህ።
ሁሌም ዱዓም እናደርግላታለን። አብሽር ሙስጤ።
ኧረ ችግር የለውም። ወላሂ በጣም ኸይር ጀዛህን አላህ ይክፈለው። ወላሂ በጣም ተምረንበታል፣ ብዙ አውቀንበታል። አላህ ያቆይልን። መልካሙን ነገር እመኝልሃለሁ አብዲ፣ አብሽር።
شكرا።
ወላሂ በአንተ ብዙ ተምሬበታለሁ። እኔ ራሱ በአንተ ብዙ ነገር ከማርሽ አንስቶ ሁሉ ካምቢዮን ጭምር ሁሉ እንኳን የማላቃቸውን እኔ ራሱ ሂጄ አንተ በምትነግረኝ ሁሉ ሂጄ መካኒኩን ያንን ድምፁን ካልነገረኝ፣ አንተ ያልከኝን ካልነገረኝ ትቻቸው የምሄድበት ወቅት አለ። ቅድሚያ አንተን ጠይቄ ድምፁ እንዲህ ነው ብዬ ገብተዋል።
የፕሮግራሙ target ም ሰዎችን ግንዛቤ ማስጨበጥ ነው። የሚያታልህን መካኒክ እስከ መለየት ከደረስክ ትልቅ ነገር ነው እና በዛ ደግሞ ያው ግንዛቤ ነውና።
ኧረ በጣም ለምን እንደሆን ታውቃለህ? እኛ በራሳችን ቋንቋ እንደፈለግን አድርገን ከአንተ ተረድተን እዛ ሂደን አንቸገርም። ቢያንስ ያለውን ነገር አውቀናል፣ ችግር የለብንም። ያን ያልከንን ነገር እንኳን ካሉን የመረዳት እንትን አለን፣ አንበላም። ብዙ እንደዚህ እንትን ከመካኒክ መካኒክ አንሄድም። ገብተዋል። እና በርታልን፣ አላህ ያቆይልን። شكرا ለማለት ነው። አብሽር ሀቢቢ።
شكرا مستي، شكرا حبيبي، الله يجزيك خير።
መርሐባ።
መርሐባ።
እሺ።
እንግዲህ ያው በጽሁፍ ብዙ ጥያቄ መልሻለሁኝ። ካሁን በኋላ በቃ እየገባችሁ ይሻላል፣ ሰዓትም እየሄደ ስለሆነ በጽሁፍ አንዱን ትቼ አንዱን እንዳልል። መኪና አስነስቼ አሞቄ ለመሄድ ላይ D ላይ ሳደርግ በጣም ይንቀጠቀጣል። እየጨረስክ ሲሄድ ይጠፋል እና ሁሌ ቆሜ በሄድኩበት ቁጥር እንደዚህ ነው። Okay፣ ዑስማን ሞላ፣ መኪናው ሞቆ ይሁን ቀዝቅዞ ይሁን ብዙን ጊዜ በቆመ ማርሹን D ላይ አድርገው ድር የሚል የሚንቀጣቀጥ ከሆነ፣ N ላይ ስታደርገው የሚጠፋ ከሆነ ይህን ነገር check ታደርጋለህ። አንተ በቆምክበት እንደዚህ እየተንቀጣቀጠ N ላይ ስታደርገው ግን የሚጠፋ ከሆነ ችግሩ የሚሆነው የ engine mounting ወይም ደግሞ ኩርሲ መኪና ነው። የኩርሲ መኪናውን check አድርገው ኢንሻአላህ solve ይደረጋል حبيبي። Okay፣ ሌላ የሚገባ ሰው አለ? የሚገባ ሰው እንግዲህ ያው ልኬልሃለሁኝ። Okay፣ መርሐባ። ሰላሙ አለይኩም። ሰላሙ አለይኩም።
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንዴት ነው? ሰላም ነው ወንድሜ?
አለሁልህ ወንድሜ፣ ሰላም ነኝ።
አልሐምዱሊላህ። ይቆራረጣል ትንሽ።
ያው ከአንተ ይሆናል ኔትወርክ፣ እኔ ጋር ጥሩ ነው ያለው።
ኮሮላ አልፌኖ 13 አለኝ።
Okay።
መኪና እየሰራ እያለ መኪና ሲቆም ሙቀቱ ወደ ላይ ይወጣል።
ምን ይወጣል?
ሙቀቱ ወደ ላይ ነው የሚወጣ። መኪና መሰላን ኢሻራ ላይ ሲቆም ወደ ላይ ነው የሚወጣ። Over ነው የሚሆነው ሙቀት።
Okay።
ግን መኪና ሲሄድ ሙቀቱ ይቀንሳል።
Okay።
ችግሩ ከምን
ምን check አስደርገሃል? ምን አሉ?
ምንም ነገር check አላስደረኩም። በፊት እየሰራ ነበረ፣ ግን አሁን እንደዚህ አይነት ነገር አጋጥሞ አዲስ ነው። በፊት እንደዚህ አይነት ነገር የለውም።
Okay። አሁን እንደዚህ አይነት ነገር በሚያጋጥምህ ጊዜ ምን አለ መሰለህ፣ ሙቀት ብዙ ጊዜ ከዘይት ከምናምን ችግር ውጪ ሙቀት መኪናን damage የሚያደርገው መኪናን እስከ ማስቀየር እስከ ማስወረድ የሚያደርስህ እንደው ቢያንስ ቢያንስ በጣም እየበዛ በሚሄድበት ጊዜ ራስ መኪና እስከ ማውረድ የሚያደርስህ ጉዳይ ስለሆነ ጥንቃቄ ልታደርግበት ይገባል። ነገ ዛሬ ሳትል መካኒክ ጋር ወስደህ ማሳየት መቻል አለብህ። ስትሄድ ለምን ይወርዳል? ስትሄድ ለምን ይወርዳል? ምናልባት more በምትረግጥበት ጊዜ ውሃው more rotate ስለሚያደርግ ነው። በምትቆምበት ጊዜ ለምንድን ነው የሚነሳው? በምትቆምበት ለምን የሞተር rotate ስለሚቀንስ ነው። አሁን water pump ኡ ውሃ የሚገለብጠው በረገጥክ ቁጥር ቆመህም እኮ ብትረግጠው፣ ቆመህ ቤንዚኑን ብትረግጠው፣ አሁን cooling fan ላይ head engine ላይ ምንም ችግር ከሌለ ማለት ነው። ቆመህ አሁን ቤንዚን ብትረግጠው ያ ሙቀት ሊወርድ ይችላል። ምክንያቱም የመኪናን دوران ወይም ደግሞ የመኪና rotate ስለሚጨምር ማለት ነው። ገብቶሃል?
ውሃ check አድርገህ ውሃ አሁን ጎድሏል።
በተለይ በፍጥነት ላይ ሲሄድ በጣም ከዜሮ በታች ነው የሚወርደው።
Thermostat ኡ ተነቅሏል። ይሄ መኪና በዜሮ ስትሄድ በጣም የሚወርድ ከሆነ thermostat ኡ ተነቅሏል። Thermostat ኡን check አድርገው፣ cooling fan የሚሰራ مروحة የሚሰራ መሆኑን check አድርግ። بلف الحرارة አስመልሰው። ግን መጀመሪያ ችግሩን ያገኝልህ። Water pump ወይ water pump ችግር አለ ወይ ራዲያተር ላይ ችግር አለ። ሁለቱን solve ካደረግክ በኋላ እየሄድክ በጣም የሚወርድ ከሆነ بلف الحرارة ውን check አድርገው። ወይ بلف الحرارة ው ተበላሽቷል ወይ بلف الحرارة ው بلف الحرارة ታውቃለህ፣ thermostat አይደል?
በቃ እሺ፣ በጣም ነው የማመሰግነው። ግን ሌላ ችግር ምን መሰለህ እንትን
بلف الحرارة ወይ ተበላሽቷል ወይ ተነቅሏል። بلف الحرارة ው ራሱ ሌላውን ችግር solve ከተደረገ بلف
መኪና መኪና ሲነሳ እንትን ይሆናል። በአንዴ አይነሳም፣ በሁለቴ ነው የምነሳ።
እሱ ወይ بخاخ ቆሽሾብሃል ወይ የፓምፑ ችግር አለ። بخاخ ኡን አሳጥበህ ካልስተካከለ ሁለት ስንት ያልከው بخاخ ኡን አሳጥበህ ካልተስተካከለ ጥሩምበት ቤንዚን ትቀይራለህ። ግን ከሁሉም በፊት በኮምፒውተር
የጥሩምባ ችግር አይሆንም እንደዛ ነገር?
እያልኩህ እኮ ነው፣ እየነገርኩህ ነው። بخاخ ኡን አጥበህ ከተስተካከለ ተስተካከለ፣ ካልተስተካከለ የጥሩምባ ችግር ነው የሚሆነው። ጥሩምበት ቤንዚን ከማድረግ በፊት ግን በኮምፒውተር check አድርገህ ምንም አይነት sensor ኮምፒውተር ላይ መውጣት የለበትም። Check አድርገህ የሚወጣን ውጤት በውስጥ መስመር ላክልኝና እኔ እንትን እልሃለሁ፣ አመላክትሃለሁ ኢንሻአላህ።
በቃ እሺ፣ በጣም ነው የሚያመሰግነው። በርታልኝ ወንድሜ።
شكرا لك، شكرا لك، جزاك الله خير።
ሰላም አለይኩም።
وعليكم السلام። Okay፣ አንዋር አሩሲ የአሁኑ መሰለኝ። አንዋር አሩሲ ነበር የገባው አሁን፣ እስኪ ንገሩኝ።
ሰላም አለይኩም።
Okay አይደለም። وعليكم السلام ورحمة الله وبركاته።
አመሰግናለሁ። አንድ ሁለት ሶስት ጥያቄ አለኝ። በመጀመሪያ ግን ማመስገን እፈልጋለሁ አንተን፣ በጣም ጥሩ ነገር ነው እያስተላለፍክ ያለው። በጣም መበረታታት ያለብህ ልጅ ነህ። ወላሂ ብዙ ነገር ነው የተማርኩት ከአንተ።
شكرا لك حبيبي، شكرا።
የምጠይቅ ሶስት ጥያቄ ነበር። አንደኛው እኔ መኪናዬ ኮሮላ አልፊኖ 70 ሞዴል አልፊኖ 70 አውቶማቲክ ነች። እና ቁልፍ start በማድረግበት ጊዜ አንዳንዴ እስከ ሶስት ጊዜ የምትቆይበት ጊዜ አለ። አንዳንዴ ደግሞ ከአንድ አንድ ትነሳለች። አንዳንዴ እስከ አራት የምደርብበት ጊዜ አለ። ታውቃለህ? ከዚህ በፊት ወስጄ ጥሩምበትል ቤንዚን፣ ካንዴላውን ሁሉ ነገር ቀይሮልኛል። ለአንድ 15 ቀን ምናምን ሰራች። ከዛ በኋላ እንደዛው ነው የተመለሰ።
ጥሩምበት ቤንዚን ካንዴላ ምናምን ከቀየርክ በኋላ 15 ቀን በደንብ ሰራልህ?
15 ቀኑ ከአንዳንድ ነው የምትነሳው፣ normal ነች። ከ15 ቀን በኋላ ተመለሰባት።
Okay፣ ምን አለ መሰለህ፣ ይሄንን መልሶ መጀመሪያ ወላ ሁሉን ትጠይቃለህ?
ልቀጥል ሌላኛውንም።
Okay።
ሌላኛው N ላይ አድርጌ መኪናውን ማለት ነው ከእንደገና drive ላይ ስመልሰው እንቅ እንቅ የማለት ነው። ነዳጅ ሁለቴ እንደዚህ ሶስቴ በሚሰጥበት ጊዜ እንትን ይላል። አንዳንዴ ይቆራረጣል።
ይቆራረጣል።
እንቅ የሚልበት ጉልበት የላትም መኪናው፣ እንደ መቆም ማለት ነው። በደንብ ነዳጅ ገፋ ሳደርገው ከእንደገና ትሄዳለች። ሶስተኛው ጥያቄ የ gearbox ዘይት ስጠይቀው በንሸሩን እስከ 70,000 ምናምን ነው ያለኝ። Original ኡ ነው፣ የመኪናውን original ነው የቀየርኩት እና አሁን 70,000 almost ተጠግቷል እና ሳሳየው
70,000 ስንት ሺህ?
እስከ 70,000 ድረስ መሄድ ትችላለህ ነው ያለኝ። እና ሳሳየው አሁን ዘይቱ ንጹህ ነው ምንም የለበትም ምናምን አለኝ። ተጠግቷል። Almost 65,000 ምናምን ድረስ ነድቼበታለሁ እና ልቀይር።
Color ኡ ምን ዘይቱ color ኡ ምንድን ነው?
Normal ነው፣ ነጭ ነው፣ ንጹህ ነው።
ያው ለአንድ ነገር ልንገርህ፣ የዘይቱ original color ኡ ምንድን ነው ያንተ መኪና?
ቶዮታ ነው።
Okay፣ color ኡ ምንድን ነው? የዘይት color ነው ያለው ወይስ
ዘይት color ነው ያለው። አልጠቆረም፣ ንጹህ ነው። እስካሁን አይቼዋለሁ፣ ንጹህ ነው።
Okay፣ እኔ አንድ ነገር ልንገርህ፣ ዘይት አሁን ስትቀይረው ቀይ ይሆናል። ያንተ ዘይት ጀርቦ ቀይ ነው የሚመጣው። Okay፣ ከዛም በኋላ መቀየር ሲያስፈልገው ወደ ቡኒ ይቀየራል። ከዛም በኋላ ግን clutch ጀርቦክሱ ሲበላሽ፣ ውስጡ ሲበላሽ ይጠቁራል፣ በጣም ይጠቁራል። በቃ የመቀየር ሰዓቱ አልፏል ማለት ነው። ጠቁሮ ግን የሆነ እንደ ብረት የተፈጨ ብረት ነገር እና ሽታ፣ መጥፎ ሽታ፣ የተቃጠለ ሽታ ካለው ጀርቦክስ አለበት። ይህንን ጀርቦክስ እንዳትነካው፣ እንዳትቀይርለት። ከቻልክ እየሳብክ በሳምንት ሁለት علبة እየሳብክ ጨምርበት።
የተቃጠለ ሽታ ካለው። ቡኒ ከሆነ ግን normal መቀየር ትችላለህ፣ ችግር የለውም። ይሄ ግልጽ ነው።
እሺ፣ ይሄ ገብቶኛል።
Okay፣ የ hard starting ኡ ይሄ صعوبة تشغيل የሚባለው ቶሎ አይነሳ የሚለውና engine cut off ከ D ወደ R ከ R ወደ drive ሳደርገው እንደ መንቀጥቀጥ ነገር ይላል። ሁለቱም የተያያዙ ነገሮች ናቸው። የአንደኛው hard starting ኡ ምንድን ነው? ብዙ ምክንያት አለ። Hard starting በቁልፍ security አንድ ይመጣል። የ security ችግር ካለ ቁልፉ ወድቆብህ እንትን ካለ አንድ ይሄ hard starting ሊያመጣ ይችላል። ገብቶሃል? ይሄ የረከብከው ጥሩምበት ቤንዚን ዋጋውን ታውቀዋለህ?
ተቅሪበን 200 ምናምን ሲኒ ነው፣ አስሊ አይደለም። 250 እዛ አካባቢ ነው።
ምን ያክል ጊዜ ነው ከቀየርከው?
ቆይቻለሁ። አንድ 2 ዓመት።
2 ዓመት።
2 ዓመት።
Okay። አንተ ለማንኛውም እሱን አውጣውና ዴንሶን የሚባል የያባኒ ጥሩምባ አለ። ዴንሶን ስሙ ከጠፋ ይህንን ቪዲዮ በኋላ ደግመህ ስማውና ታገኘዋለህ። ዴንሶን ብለህ ዴንሶን ትገዛ። ዴንሶን ያባኒ በ300 ሪያል ታገኘዋለህ። በጣም ጠንካራ ፓምፕ ነው። እሱን ገጥመህ ታየዋለህ። Hard starting ኡ ካልሄደ አሁንም መቼም بخاخ ምናምን አሳጥበሃል፣ بخاخ بواجي ምናምን አድርገሃል፣ እርግጠኛ ነኝ አይደል?
አራቱንም አዲስ ነው የገጠምኩት።
Okay። ያ ካድርገህ ዴንሶን ገጥመህ አሁንም hard starting ካለ ቁልፍ ቤት ትሄዳለህ። የቁልፍ ቤት programming እዛ ነው check የሚያደርጉልህ። እሺ።
እሺ፣ በጣም ነው የማመሰግነው።
ለምን ከሁለተኛው ጥያቄ ጋር የተያያዘ ስለሆነ በዚሁ ውሰድ።
እሺ፣ በጣም ነው የማመሰግነው። በጣም የምትበረታታ ልጅ ነህ። እናመሰግናለን። ጀዛከላህ ኸይረን።
حبيبي شكرا بارك። ያው በጽሁፍ ትቼ ዝም ብዬ እየጠየቅኩ ነው። ቅድም ይህንን ጥያቄ መልስ። Okay፣ ወንድም አብዱ፣ የጓደኛ የመኪና curve ላይ ሰጠ ጉልበት ይደክማል። Curve ላይ እንደዚህ በመታጠፍ ጊዜ እንትን RPM ይወርዳል። ሐሰን አወል፣ እንደዚህ RPM የሚወርድ የሚንቀጠቀጥ ከሆነ ንገረኝ፣ ደግመህ ጻፍልኝ። የሚንቀጠቀጥ ከሆነ በዋባውን አሳጥበህ በዋባውን ፕሮግራም አስደርገው ኢንሻአላህ። ከቻልክ ደግሞ መኪናው አዲስ ሞዴል ከሆነ በኮምፒውተር ማንኛውም ለሁላችሁም በኮምፒውተር check አድርጋችሁ በኮምፒውተር የሰጣችሁ ምንም አይነት ውጤት ከሌለ ነው እዚህ ጋር ለእኔ መንገር ያለባችሁ። ከነገራችሁ እነሱ የሚሰጡት ትርጉምና መካኒክ ከመካኒክ ትርጉም ሊለያይ ይችላል። ከተጠራጠራችሁ እነሱ ያሏችሁንና ኮምፒውተር የወጣውን በውስጥ መስመር ብትልኩልኝ የበለጠ እንትን እላችኋለሁ ኢንሻአላህ። አንዋር ማንን ላስገባ? ፋሪስ አስገብቻለሁ። ማንን ያላስገባሁት? Okay፣ ፋሪስ okay፣ የት አለ? የሆነ ጥያቄ መልስልኝ አብዱ حبيبي፣ ጥያቄ ልኝ ጀማል ሸምልስ ጀማል የት አለ ጥያቄ? በአላህ እንዴት ላገኘው? አብዱ ሽክር ወንድማችን ብዙ የማላውቃቸው ነገር። Okay፣ ጀማል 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 ሽመልስ የት አለ? በአላህ አፉ በለኝ፣ ጥያቄህን አሳልፌ ያለሁኝ። በቃ ጀማል ሲመልስ ግባ ግባና ጀማል ላክልኝና ልቀበልህ። አብዱሸቱ አሁን ደግሜ ላኩላችሁ ሰዎች አትቀበሉት፣ ምናልባት ሳስቼ እንዳይሆን። ሪያድ የምታውቀው ሰው ካለ
ሰላም አለይኩም አብዱ።
ሰላም ወረሕመቱላሂ ወበረካቱ።
እንዴት አለ?
አህለን።
ሰላም ሀቢቢ። እኔ መጠየቅ የምፈልገው ማለት ነው ያው ብዙ ብዙ ጥያቄዎች ተጠይቋል። ያኔ ስለ እኔ ከምጠይቃቸው ጥያቄዎች ግን ያኔ ዛሬ መካኒክ ጋር ሄጄ ማለት ነው መኪናው ሳስነሳው ይንቀጠቀጣል እና የኩርሲ መኪናው ኩርሲ መቀየር አለበት ብሎ ነበር ትናንትና ትናንት ወዲያ ያሳየሁት ልጅ ማለት ነው። እና ዛሬ እንደ አጋጣሚ መካኒክ ጋር ሄጄ ሳሳየው ኩርሲው ደህና ነው አለኝ፣ የመቀየር አያስፈልገውም አለኝ። ገዝቼ እንትን ከገዛሁለት ምናምን በኋላ ማለት ነው እንደገና አላስ ምንም መግባባት አልቻለም ከልጁ ጋር። ያኔ ከገዛሁለት በኋላ እንትኑ ደህና ነው ነው የሚለኝ እና የ gearbox የእንትኑ የድሪክሶን ኡልባ እሱ ነው የሚያንቀጠቅጠው ይለኛል።
ጨረስክ ጥያቄ?
ላ እንደገና ደግሞ በመንገድ ላይ እየሄድኩ እንትን ላይ ማለት ነው ሀጥ ሰር ላይ እየሄድኩኝ speed ያኔ ከ30 እስከ 80 በሚደርስበት ሰዓት ቤንዚን በምሰጥበት ሰዓት የመግፋት የመምታት ባህሪ ያለው ቤንዚን።
እንዴት እንዴት? እንዴት?
ያን ይገጫል፣ ይቆም እንደ ቤንዚን እንደመቁረጥ ማለት ነው።
ምንጭቅ ምንጭቅ ይላል። Okay.
ገብቶሃል አባባሌ ወይስ?
Yeah, cuts out, okay፣ ገብቶኛል።
ይሄን ነው بس። شكرا።
በቃ ትወጣለህ፣ ስለሚቆራረጥብህ ልውጣና ስማው መልሱን።
يلا እሺ።
Okay፣ ወንድማችን ኩርሲ መኪናው ሳሰራው ይንቀጠቀጣል፣ ኩርሲ ነው ብለውኝ መካኒኩ ከወሰድኩበት በኋላ ይሄ ኩርሲ አይደለም አለኝ ነው የሚለው። በመጀመሪያ ደረጃ እንዴት እንደሚንቀጠቀጥ ነው። ኩርሲ ለመሆኑና ላለመሆኑ ራስ ማረጋገጥ ከፈለግ ማርሽውን አውቶማቲክ ከሆነ N ላይ አድርገህ ፍሬን ትይዛለህ። ከዛም በኋላ D ላይ አድርገው፣ D ላይ ስታድርገው ትርር የሚል መሪው የሚንቀጠቀጥ ትርር ከሆነ ኩርሲ ላይ ችግር አለ። ይሄ ነገር ብዙ jerk ላያመጣ ይችላል። አንተ በግራ እግርህ ፍሬን ትረግጥና በቀኝ እግርህን ቤንዚን ላይ ታደርገዋለህ። አሁን ማርሹን በግራ እግርህ ፍሬን ይዛል፣ ረግጠህ ይዛል። ማርሹን D ን ላይ ታደርገውና የቀኝ እግርህን ቤንዚን ረገጥ ስታደርገው ረገጥ ስታደርገው መኪናው ለመሄድ ይፈልጋል። በዚህ ሰዓት አንተ ፍሬን ስለያዝከው አይሄድም። ፍንቅል ይለው ጓ ጓ ጓ እያለ የሚነሳ ድምፅ ከሰማህ በዛን ሰዓት የኩርሲ ችግር ነው ማለት ነው። ካልሆነ ግን እንደገና diagnose check ሊደረግ ይገባዋል። ከ30 እስከ 60 እንትን ማድረግ የመቆራረጥ ባህሪ ያለው ያልከው የ fuel system ነው የሚሆነው ብዙን ጊዜ። ምክንያቱም የኤሌክትሪክ የበዋጂ የ coil ቢሆን ኖሮ ይንተፋተፍ ነበር፣ over ይንተፋተፍ ነበር ብዬ አስባለሁኝ። እና ይህንን በዋጂ ወይም ደግሞ بخاخ አሳጥበህ፣ بواجي አሳጥበህ፣ tune up አድርገህ ከስፌት መኪና በኻኹን አሳጥበህ air filter ቀይረህ በዋጂ ምናምን check አድርገህ በዚህ መልኩ ኢንሻአላህ solve ታደርገዋለህ ብዬ አስባለሁ። አረ ሰዓት ንገሩኝ እናንተ ሰዎች። ጀማል እሸቱ ጥያቄን አጣሁት። ፍሬን ሲይዝ ድምፅ አለው አንዱ እግር፣ ዲስኩን አስጠረብኩት ያው ነው ኮሮላ ፍንት። ፍሬን ስትይዝ ድምፅ ካለው፣ ሳማ ስዩም፣ ፍሬን ስትይዝ ድምፅ ካለው፣ ፂጽ የሚል ድምፅ ካለው፣ ይሄ knocking ገርባዓ የምለው knock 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 ድምፅ ሳይሆን ፂጽ የሚል የፍሬን ድምፅ ካለ በአንድ side ከሆነ የመጣው caliper የሚባለው ነገር አለ። ይሄ ፒስተሙ ፍሬኑ የሚይዘው ፒስተም እሱ አንዳንድ ጊዜ ወጥቶ የማይመለስ ከሆነ እዛው ፍሬኑ ደርቆ ይዞ hub ኡን rotor ኡን ረግጦ ይይዘዋል። ገባ? ይሄ ዲስኩ በደንብ እየገባ እየወጣ ዘይት በደንብ መድረሱን ማረጋገጥ መቻል አለበት። ሁለተኛው ነገር በአንድ በኩል ከሆነ እኔ የምገምተው ምንድነው የፍሬን ሸራው holder አለ፣ ቲል አለች። ከዚህ በኩል አንድ፣ ከላይ በኩል አንድ፣ እዚህ ጋር ፍሬን ሸራው መካከል ላይ እንትኑ አለ፣ rotor ኡ አለ። እዚህ ጋር ፍሬን አለ፣ እዚህ ጋር ፍሬን ሸራው አለ። ፍሬን ሸራው እዚህ ጋር አለ፣ እዚህ ጋር አለ። ፍሬን ሸራውን የሚይዘው ቲል አለ፣ ወይም ደግሞ ምንድን ነው የሚሉት guide አለ። Guide፣ ያ guide ትንሽ የምልክት አለቻት፣ ብቅ ያለች ነገር አለቻት እያንዳንዷ መኪና። ያቺ ነገር ምንድነው? ፍሬን ሸራው ሲያልቅ ምልክት የሚሰጥ rotor ኡን የሚነካው ነው። አሁን ፍሬን ሸራው ሙሉ ከሆነ ሩቅ ነው የምትሆነው። ይሄን ያክል እንደ ፍሬን ሸራው ርቀት ማለት ነው። እንደ ፍሬን ሸራው አወፋፈር ሩቅ ትሆናለች። ፍሬን ሸራው እያለቀ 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 ሲመጣ እንደዚህ ስትነካት ያቺ ፂጽ ትላለች። እና አንደኛ እሷ ናት። ሁለተኛ ደግሞ ከስር ራሱ ይሄንን rotor ኡን ከነካው ድምፅ ሊያመጣው ስለሚችል ይሄንን ነው መክርህ። ሶስተኛ ደረጃ ምናልባት ፍሬን ሸራው ራሱ original ካልሆነ ሊያመጣ ይችላል። ግን ይሄንን ብናርቀው ጥሩ ነው። ምክንያቱም አንድ side ስለሆነ ያለ ችግር፣ ለሁለት side ቢሆን ፍሬን ሸራውን ልንጠራጠር ነበር። መጀመሪያ የነገርኩህን ነገሮች እንትን በላቸው ኢንሻአላህ። የሳምንት ሰው ይበለን ኢንሻአላህ። በዚህ አጋጣሚ ሁላችሁንም ጀማል ሸምሱ፣ okay፣ አብዱ መኪናዬ ያሪስ 2013 ናት። مكيف ስከፍት vibrate ያደርጋል። Okay፣ ሌላ ደግሞ ከ100 በላይ ስነዳ ስቆም ሞተሩ ድምፁ ይጨምራል። ፍሬኑን ስለቀው በፍጥነት ለመሄድ ይሞክራል። Okay፣ مكيف ስከፍት vibrate፣ مكيف ስከፍት በጣም vibrate የሚያደርገው ሁለት ነገር ነው ወይም ሶስት ነገር ሊሆን ይችላል። አንደኛው አሁን ስናወራ የነበረ engine mounting፣ ይሄ ኩርሲ መኪናውን check ማድረግ አለብህ። ለምሳሌ ያለ مكيف አንተ ከ N ወደ D ፍሬን ይዘህ ከ N ወደ D አድርገው መሪው ድር የሚል የሚንቀጠቀጥ ድር የሚል vibrate ካለው ያ የኩርሲ ችግር ነው የሚሆነው። የኩርሲ ችግር ግን ያንተ front wheel drive ስለሆነ ያሪስ ከሆነ ሞተርም gearbox ም አግዳሚ ስለሆነ የ gearbox ም ሊሆን ይችላል፣ የሞተርም ሊሆን ይችላል። ከታች ሁለት ከላይ ሁለት ነው ያለው። በዚህ አንድ፣ በዚህ አንድ፣ በዚህ አንድ፣ በዚህ አንድ ስላለ የኩርሲ መኪና ችግር ሊሆን ይችላል። በዚህም check ታደርገዋለህ። ሌላው ምንድን ነው ያልከኝ? የተደረገ ከ100 በላይ ሲነዳ ስቆም ሞተሩ ድምፁ ይጨምራል። Okay፣ ድምፁ የሚጨምር ከሆነ ምንም መጥፎ ድምፅ ወይ ደግሞ ሌላ ያልተለየ ድምፅ ከሰማ አን የሚለው RPM በጣም የሚጨምር ከሆነ አሁን የበዋባው ፕሮግራሙ relearn ኡ እንትን ብሏል፣ miss ሆኗል እና በዋባውን አሳጥበህ ፕሮግራም ታደርገዋለህ። ያሪስ ከሆነ ከኮሮላ ብዙ ስለማይለይ በዋባውን አሳጥበህ የፕሮግራም ብር save ማድረግ ከፈለክ ፕሮግራም ማን ነው በዋባውን throttle body አሳጥበህ ቁልፉን ሳትነቅለው አሳጥበህ ለአንድ 10 15 ደቂቃ ባትሪ ትነቅላለህ። ባትሪ ከነቀልክ በኋላ ከመለስከው ኢንሻአላህ ራሱ ፕሮግራም ያደርግልሃል። Save ለማድረግ ከፈለክ አጋጣሚ ሆኖ እምቢ ካለ ግን የግድ ፕሮግራም ታስደርገዋለህ ኢንሻአላህ። አሁን ደስ ብሎኛል ጥያቄ ስለመለስ ነው። አብድዬ የሰዓቱ ነገር እንወያይበት፣ የሳምንት ሰው ይበለን። ደስ እያለኝ እየተከታተልኩ ነበር። አሁን ስለደከመኝ ደህና ደሩ፣ ቻው ብያለሁ። ይመቻችሁ። ሰዓቱን ንገሩኝ እኮ አልኳችሁ። እኔ ሰዓቱን ማወቅ ፈልጌ ነበር። ለማንኛውም የሳምንት ሰው ይበለን። I hope በዚህ ውይይታችን ሁላችሁም ለመኪናችሁ ጥሩ ግንዛቤ አገኛችሁ ብዬ አስባለሁኝ። YouTube ላይ እየገባችሁ የፈለጋችሁትን ነገር ኢንሻአላህ እኔ YouTube ላይ ብዙ ነገር አለ። በውስጥ መስመር ብትጽፉልኝ ጊዜ ሲኖረኝ እመልስላችኋለሁኝ። ጥያቄ ጠይቃችሁ ያልመለስኩላችሁ ወንድሞች በጣም ይቅርታ። ፋሪስ ሸሪፍ ምን ነው ጥያቄ ምልክት አስቀመጥክልኝ? ምን ላድርግ? ጥያቄ ጠይቃል እንዴ? ብዙ ነው እንግዲህ ከላይ ብዙ አልፎኛል። ፋሪሴ ጥያቄ ካለ በቃ በውስጥ መስመር ጻፍልኝ እመልስልሃለሁኝ። እኔ ከአንድ ሰዓት በላይ ነው የሄድኩት። አሁን ምናልባት አንድ ሰዓት ከግማሽ ሊሆነኝ ይችላል፣ አላቅም። እንግዲህ ያው ይህንን ቪዲዮ በድጋሚ YouTube ላይ ለቀዋለሁኝ። YouTube ላይም ስሙት፣ ጥሩ ግንዛቤ ታገኙበታላችሁ። ጥያቄ ካላችሁ ጥያቄ በምትሰጡኝ ጊዜ በምትጽፉልኝ ጊዜ ሳይመቸኝ ያው ስራ ላይ ስለመሆን ብዙን ጊዜ ሲመቸኝ ገብቼ መመለስ ግድ ይለኛል። ኢንሻአላህ። Thank you ሱፊያን፣ ሱፊያን thank you ሰዓቱን ነገረኝ። ፋርሲ በጣም ይቅርታ እሺ። እኔ የማንንም ጥያቄ ignore ማድረግ አልፈልግም። እያወራሁኝ እንዳጋጣሚ ያው በስሜት ነው ታውቃለህ። እኔ ስለ መካኒክነት ሳወራ enjoy አደርጋለሁ ለራሴ ደስ ይለኛል እና ያንን በስሜት explain እያደረግኩኝ ብዙ ጽሁፍ ስላለፈኝ ነው ያላየሁት። እጅግ በጣም ይቅርታ ፋሪስዬ። የሳምንት ሰው ይበለን። ሰሞኑን ኢንሻአላህ አንድ ቪዲዮ እለቃለሁኝ። ይመቻችሁ። ባላችሁበት ሰላም አላህ ያድርጋችሁ። ቪዲዮውን share አድርጉት። YouTube ንም subscribe አድርጋችሁ like በማድረግ ሌሎች እንዲደርሱ አድርጉ። ኢንሻአላህ ወጀዛኩሙላህ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።